ሱዙኪ ኢኮ production ከ2001 ጀምሮ እስካሁን በምርት ላይ ያለ መኪና ሲሆን ከ2001 እስከ 2009 ሱዙኪ ኤቭሪ ፕላስ ወይም ሱዙኪ ኬሪ 1.3 ተብሎ የሚጠራ ሲሆን ከ2009 ዓ.ም ጀምሮ እስካሁን ደግሞ ሱዙኪ ኢኮ በሚለው ስም ለ market የቀረበ መኪና ነው። የነዚህ መኪና class microvan የሚባለው ውስጥ መካተት የሚችል ሲሆን body style ኣቸው multipurpose minivan ተብሎ ይጠራል። Layout ኣቸውም front mid engine rear wheel drive ሲሆን የተገጠመባቸው engine type በ1.2፣ በ1.3 እና በ1.2 የተለያየ የ petrol engine አማራጭ አላቸው። እዚህ ሀገር market ላይ የምታገኙት 1.2 K12N የሚባለውን engine የገጠሙ ሲሆን ይሄ engine ሱዙኪ ስዊፍት እና ሱዙኪ ዲዛይር ላይ የተገጠመ engine type ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትና ብዙዎቻችሁ የምትጠብቁት እንደዚች አይነትን የስራ መኪና መግዛት ፈልጋችሁ እንድሰራላችሁ በጠየቃችሁኝ መሰረት እነሆ ዛሬ የተወዳጇን መኪና አሁናዊ ሽያጭ ዋጋ መረጃ ይዤላችሁ ቀርቤያለሁ። በነገራችን ላይ የመኪና ዋጋ በሀገራችን መቀነሱን በብዛት ተመልክተናል። ይህ የሚሆነበት ምክንያት መንግስት እንዳይገቡ የታገዱ መኪኖች ክልከላው ማንሳቱን ተከትሎ እንግዲህ የመኪና ገበያው ተቀዛቅዟል። ሌላው ማወቅ የሚገባችሁ አንድ ነገር አለ። እሱም በአሁኑ ሰዓት መኪና መግዛት ያሰባችሁ ትንሽ ብትረጋጉ መልካም ነው እላለሁ። ምክንያቱም ነገ ከነገ ወዲያ የሚሆነው ነገር ስለማይታወቅ እያልን recommend እናደርጋለን። እነሆ ዛሬ በጥያቄዎቻችሁ መሰረት የዚችን ተወዳጅ የስራ መኪና ሙሉ መረጃዋን ወደ እናንተ የምናደርስ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየትም ካላችሁ comment መስጫው ላይ አስቀምጡልን። በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ የዚህ ተወዳጅ መኪና አምራች company የሆነው ማሩቲ ሱዙኪ ሲሆን company ውም በሁለት አይነት አማራጭ ለገበያ ማቅረቡ ይታወቃል። ይህም እቃ ለመጫኛ ብሎ ያመረታቸው እንዳሉ ሁሉ ለሕዝብ ማመላለሻም አገልግሎት እንዲውሉ ተደርገው የተሰሩ ሱዙኪ ኢኮዎች አሉ። ታዲያ የእነዚህ መኪና body type compact ሲሆን ከመሬት ያላቸው ከፍታ ለሀገራችን መንገድ ለስራ ተመራጭ አድርጓቸዋል። የመኪናዎቹ አጠቃላይ ርዝመት 3.6 ሜትር ያለው ሲሆን ስፋታቸው ደግሞ 1.4 ሜትር ነው። የመኪናው አጠቃላይ ቁመት 1.8 ሜትር ያለው ከፍታ ሲሆን ይህም ከመሆኑ ጋር ተያይዞ መኪናው ከመሬት ያለው ከፍታ 160 ሚሜ መሆኑ እጅግ ተመራጭ አድርጎታል። ታዲያ ይህቺ ተወዳጅ መኪና ለዕቃ ማጓጓዣ መግዛት ከፈለጉ እስከ 700 ኪሎ ግራም ድረስ ዕቃ የመጫን አቅም ያላቸው ጠንካራ መኪናዎች ስለሆኑ ዕቃ ለመጫን ምን ያክል ጭነት ይወስዳሉ የሚለውን መረጃ በዚሁ ልብ ማለት ይኖርባቸዋል። እንግዲህ መኪኖቹ የተገጠመላቸው engine ባለ 1200 ሲሲ ባለ 4 ሲሊንደር ሲሆን ይህም ታዲያ 79 horse power ያመነጫል። መኪናው የተገጠመለት transmission ባለ 5 speed manual transmission ሲሆን የሚጠቀሙት የነዳጅ አይነት ደግሞ ቤንዚን ነው። መኪናው የሚይዘው ሳልቫቶ፣ የሳልቫቶ መጠን ማለት ነው፣ full ለማድረግ እስከ 32 ሊትር ድረስ መያዝ ስለሚችል እጅግ በጣም ለስራ በጣም ተመራጭ ይሆናሉ ማለት ነው። እነዚህ መኪኖች እንግዲህ ቤንዚን እንደሚጠቀሙ አሁን መረጃውን እንደሰጠኋችሁ በ1 ሊትር እስከ 20 ኪሎ ሜትር ድረስ መጓዝ ሲችል እንግዲህ እነዚህ መኪኖች ነዳጅ ቆጣቢ ናቸው ተብሎ ይገመታል። ታዲያ የእነዚህ መኪኖች ብቸኛ አስመጪ የሆነው ታብሪልስ ሞተርስ እነዚህን መኪኖች በ45 ቀናት ውስጥ አስመጥቶ በእጃቸው የሚያስገባ ሲሆን መኪኖቹን ለሽያጭ ያቀረበባቸው ዋጋ በ1 ሚሊዮን 950 ሺህ ብር ነው። አሁን ባለው የመኪና ገበያ መቀዛቀዝ ጋር ይህ ዋጋ እንደማይገባቸው ብናውቅም ወደፊት ከዚህ በታች ወርደው መሸጣቸው ስለማይቀር እኛም እየተከታተልን ያለውን መረጃ ወደ እናንተ የምናደርስ ይሆናል። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነው ይህቺ ተወዳጅና ተፈላጊ የሆነችው ሱዙኪ ኢኮ አሁናዊ የዋጋ መረጃውን ወደ እናንተ በስፋት አስቃኝቻችኋለሁ።
እንግዲህ መግዛት ለምትፈልጉ መኪና በአሁን ሰዓት ባትገዙ እንመክራለን። ምክንያቱም የመኪና ዋጋ በሀገራችን ኢትዮጵያ ከእለት ዕለት እጅግ በጣም እየቀነሰ መምጣቱን ተከትሎ መንግስት በዚህ ሳምንት ያወጣው ከባድ መረጃ ለኛ እጅግ በጣም ተጠቃሚ የሚያደርገን ነው። ምክንያቱም እንደሚታወቀው 38 አይነት እቃዎች ከዚህ በፊት ታግደው የነበሩ አሁን በዚህ ሳምንት መንግስት ባወጣው መግለጫ እንዲገቡ ከተደረጉ በኋላ በመዲናችን አዲስ አበባ የመኪና ገበያው እጅግ በጣም ተቀሳቅሶ ስለሆነ ያለው ሁላችሁም መኪና አሁን ባትገዙ መልካም ነው እንላለን። እኛ ግን መረጃውን ማድረስ ስለሚገባን እየተከታተልን በየዕለቱ ወደ እናንተ የምናደርስ ይሆናል። ቪዲዮውን like like፣ share share ማድረጋችሁን አትርሱ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉት እያልን ለዛሬ ያቀረብላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።